በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ ኦርቶዶክሳውያንና ኦርቶዶክሳውያት በሀገር ውስጥና በሀገር ውጭ ያላችሁ፣ ከሀገር ውጭ ያላችሁ ሁላችሁም ዛሬ ይዤላችሁ የቀረብኩት ኢየሱስ ክርስቶስ አማላጅ ነው ወይስ ተማላጅ የሚለውን ጥያቄ ነው። ይህንን ጥያቄ በአግባቡ ለመረዳት በትክክል ቪዲዮውን እስከ መጨረሻው ድረስ መስማት እና ማዳመጥ እንድትችሉ በልዑል እግዚአብሔር ስም እጠይቃለሁኝ። ኢየሱስ ክርስቶስን ክብር ይግባውና አማላጅ ነው የሚሉ ወገኖች የሚከተሉትን ጥቅሶች እንደ ማስረጃነት ያነሳሉ። እኔ መንገድና እውነት ሕይወትም ነኝ ይላል። የመጀመሪያው ጥቅሳቸው ነው። እኔ መንገድ፣ እውነት፣ ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ የሚገኝ ጥቅስ ነው። ይህንን በመጥቀስ አማላጃችን ኢየሱስ ክርስቶስ ብቻ ነው ይላሉ። አማላጃችን ኢየሱስ ክርስቶስ ብቻ ነው ይላሉ። ነገር ግን ይህንን ጥቅስ ወይም ይህ ጥቅስ የሚያስረዳን ስለ አማላጅነቱ ሳይሆን አብን ለማወቅ ክርስቶስን በቅድሚያ ማወቅና ማመን እንደሚገባ ነው። ይህ ጥቅስ የሚያስረዳን በመጀመሪያ ደረጃ አብን ለማወቅ ኢየሱስ ክርስቶስን በመጀመሪያ ማወቅና መረዳት ማመን እንደሚገባ ነው። ዛሬ ላይ የምናያቸው ጥቂት የእምነት ቡድኖች አሉ። እነዚህም የይሖዋ ምስክሮች ነን እንደሚሉት እንደ Jehovah Witness ኦች ወይም እንደ ሌሎች አሕዛብ ክርስቶስን ሳያምኑና አምላክነቱን ፈጣሪነቱን ሳንቀበል አምላካችን ነው እንደሚሉ ወይም እግዚአብሔር አብ ብቻ ነው እንደሚሉ ብናወራ ዋጋ እንደሌለው የሚገልጽ ቃል ነው። አምላካችን አብ ብቻ ነው ብንል ዋጋ የሌለው ጉዳይ ነው የሚሆነው ማለት ነው። ብዙዎቹ ክርስቶስ ነቢይ ነው፣ ክርስቶስ አምላክ አይደለም፣ ከአብ የተላከ ብቻ ነው የሚሉ አሉ። ስለዚህ አንድ ገጽ የሚሉ አሉ ማለት ነው። መንፈስ ቅዱስም ወልድም አያስፈልግም የሚሉ አሉ። ስለዚህ የኢየሱስ ክርስቶስ በዚህ ጥቅስ ውስጥ የምንረዳው መጀመሪያ አብን ለማወቅ እግዚአብሔር ወልድን ማወቅ ያስፈልጋል። ስለዚህም ነው በእግዚአብሔር እመኑ በእኔም እመኑ ያለን። ሲጀምር ዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ በእግዚአብሔር እመኑ በእኔም ደግሞ እመኑ ይለናል። እንግዲህ ማመን እንድንችል ያደርገናል ማለት ነው። ይህንንም ራሱ ጌታችን ኢየሱስ ክርስቶስ ሲያረጋግጥልን በዚሁ ጥቅስ ቀጥሎ እኔንስ ብታውቁኝ አባቴንም ደግሞ ባወቃችሁት ነበረ ይላል። እኔንስ ብታውቁኝ አባቴንም ደግሞ ባወቃችሁት ነበረ ይላል። እኔንም ብታውቁኝ፣ እግዚአብሔር ወልድን ያወቀ እግዚአብሔር አብን ማወቅ ይችላል። ምን ማለት መሰላችሁ? ምን ማለት መሰላችሁ? በእኔ በቀር ወደ አብ የሚመጣ የለም ማለት እኔን ወልድ ሳይል አብን ወላዲ ወይም አብን አባት የሚል የለም። እኔን ወላዲ እኔን ተወላዲ ካለ አብን ወላዲ ይላል ነው። እኔን ልጅ አብን አባት ይላል። ስለዚህ እኔን ልጅ ሳይል ግን አብን አባት ማለት የሚችል የለም እያለን ነው ማለት ነው። ስለዚህ በእኔ በቀር ወደ አብ የሚመጣ የለም ስላለ ወደ አብ የሚወስደን አማላጅ ክርስቶስ ነው የምንል ከሆነ፣ አማላጅ ክርስቶስ ነው የምንል ከሆነ፣ በደንብ አድርጋችሁ አዳምጡ። በእኔ በቀር ወደ አብ የሚመጣ የለም ስላለ ወደ አብ የሚወስደን አማላጅ ክርስቶስ ነው የምንል ከሆነ ወይም የሚሉ ሰዎች አብ የሚሰጠኝ ሁሉ ወደ እኔ ይመጣል ይላል። አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔም የሚመጣውን ከቶ ወደ ውጭ አላወጣውም ይላል። አብ በደንብ አስተውሉ። አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔም የሚመጣውን ከቶ ወደ ውጭ አላወጣውም ይላል። የማስወጣትና የማስገባት አብ ራሱ ወደ እርሱ ወደ ወልድ እንደሚያመጣ እየተናገረ ነው። ዮሐንስ ወንጌል ምዕራፍ 6:37 ላይ የምናገኘው አምላካዊ ቃል ነው። አስተውሉ። አብ ከሳበው በቀር ይላል። ደግሞ ሌላ አብ ከሳበው በቀር ወደ እኔ ሊመጣ የሚችል የለም። አብ ከሳበው በቀር ወደ እኔ ሊመጣ የሚችል የለም ይላል። አብ ምን ካለው በቀር? ከሳበው በቀር። እስኪ አስተውሉ የእግዚአብሔር ልጆች። እስኪ እንደው ራሱ እግዚአብሔር ወልድ የተናገራቸውን ነገሮች እኮ ማነጻጸርና ማወቅ ያስፈልጋል። ማነጻጸርና ማወቅ ያስፈልጋል።
ስለዚህ አብ ከሳበው በቀር ወደ እኔ ሊመጣ የሚችል የለም ይላል ዮሐንስ ወንጌል ምዕራፍ 6:44 ላይ የምናገኘው አምላካዊ ቃል ነው። ስለዚህ ከአብ የተሰጠው ካልሆነ ወደ እኔ ሊመጣ የሚችል የለም። ከአብ አስተውሉ፣ ከአብ የተሰጠው ካልሆነ በቀር ወደ እኔ ሊመጣ የሚችል የለም ዮሐንስ ወንጌል ምዕራፍ 6:65 ላይ ሲል ጌታችን ኢየሱስ ክርስቶስ ተናግሯልና እዚህ ጋራ ደግሞ አማላጅ አብ ነው ሊሆን ይችላል። አብ ነው አማላጃችን ልንለው እንችላለን። ወደ ወልድ ስለሚያመጣ፣ አብ ወደ ወልድ ስለሚያመጣ፣ ሰዎችን ስለሚስብ፣ ሰዎችን ስለሚያቀርብ እግዚአብሔር አብ አማላጅ ነው ልንል እንችላለን ወይስ አብ ሊሆን ይችላል? ይህ ደግሞ ትልቅ ስህተትና ኑፋቄ ነው። ይህ ደግሞ ትልቅ ስህተትና ኑፋቄ ነው። በደንብ አስተውሉ። ስለዚህ እግዚአብሔር አብ ወደ ወልድ የሚያመጣ፣ እግዚአብሔር ወልድ ደግሞ ወደ አብ የሚወስድ ከሆነ ማን ነው ታዲያ አምላክ? ቀጥለን እንይ፣ ቀጥለን እንይ። ትልቅ ስህተትና ኑፋቄ ነው አሁን ያነሳ ነው። በሌላ ጥቅስ ላይ ደግሞ ሐዋርያው ቅዱስ ጳውሎስ ስለኛ መንፈስ ቅዱስ ይቃትታል የሚል ጽሑፍ ጽፏል። ስለኛ መንፈስ ቅዱስ ይቃትታል። መንፈስ ቅዱስንም አማላጅ ልንለው ነው ይሆን? አማላጅ ልንለው ይሆን? ታዲያ አብንም ወልድንም መንፈስ ቅዱስንም አማላጅ እያሉ እንዴት ሊጸድቁ ይችላሉ? እንዴት ሊጸድቁ ይችላሉ? አስተውሉ የእግዚአብሔር ልጆች። እግዚአብሔር አምላካችን ያስተማረንን ብቻ ከያዝን ልንለው የሚገባን በሁሉም ጥቅሶች ላይ ጌታችን የሚመጣ እንጂ የሚሄድ አለመሆኑን፣ ይህም ከአብ በአንድነትና በእኩልነት ያለ መሆኑን የሚያሳይ ነው። ከአብ በአንድነትና በእኩልነት፣ በአምላክነት፣ በፈጣሪነት፣ በፈቃድ ያለ መሆኑን የሚያስረዳን ነው። ስለዚህ የሚያጸድቅ ይላል ሐዋርያው ቅዱስ ጳውሎስ፣ የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለኛ የሚማልደው ወይም የሚፈርደው ክርስቶስ ኢየሱስ ነው ይላል። ክርስቶስ ኢየሱስ ነው። በደንብ እናስተውል። የሚያጸድቅ እግዚአብሔር ነው አለ። እግዚአብሔር ወልድ እግዚአብሔር አይደለም እንዴ? እግዚአብሔር አይደለም ወይ? ዮሐንስ ወንጌል ምዕራፍ 1 እኮ ቃል በመጀመሪያው ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነው ነው እኮ የሚለው። ቃል ማን ነው? እግዚአብሔር ነው። አስተውሉ። የሚያጸድቅ እግዚአብሔር ነው። የሚኮንንስ ታዲያ ማን ሊሆን ይችላል? የሚያጸድቅ እርሱ ከሆነ፣ ሊጸድቁ የሚገባቸውን የሚያጸድቅ እርሱ ከሆነ፣ ሊከብሩ የሚገባቸውን የሚያከብር እርሱ ከሆነ፣ ሊኮነኑ የሚገባቸውን ደግሞ የሚኮንን ማን ነው? የሚኮንንስ እሱ አይደለም ወይ? የሚኮንንስ ማን ነው ይላልና ይጠይቃል። ማን ነው? ጥያቄ እኮ ነው። የሚኮንንስ ማን ነው? የሞተው ሌላ ማን ሊሆን ይችላል? የሞተው ይልቁንም ከሙታን የተነሳው፣ ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለኛ የሚማልደው ወይም የሚፈርደው ኢየሱስ ክርስቶስ ነው ይላል። ሮሜ 8:33 ጀምሮ የምናገኘው ቃል ነው። የሞተው ይልቁንም ከሙታን የተነሳው ኢየሱስ ክርስቶስ ነው። የሚኮንን እሱ ነው፣ የሚፈርድም እሱ ነው። ጥያቄ እኮ የለውም እኮ፣ ጥያቄ የለውም፣ ጥያቄ የለውም። የተጣመመ እይታ ካልሆነ በቀር ወይም ደግሞ በልባቸው ውስጥ ያለውን ነገር ይዞ ከመውጣት በቀር የለም አይልም። ይማልዳል አይልም፣ ያማልዳል አይልም። ይማልዳል ይላል፣ ያማልዳል ግን አይልም። ስለዚህ ማየት ያስፈልጋል። ክርስቶስ ኢየሱስ ነው ካለ በኋላ አሁን እኮ ግልጽ ነው የተናገረው የእግዚአብሔር ልጆች፣ ግልጽ ግልጽ የሚኮንነው ክርስቶስ ከሆነ የሚኮንን ደግሞ በመፍረድ ውስጥ የተጠቃለለ ነው። መኮነን መፍረድ አንድ ናቸው። መፍረድና መኮነን አንድ ናቸው። ለዛውም ግዕዙ ራሱ ወይትዋቀስ በእንቲአነ ነው የሚለው። ወይትዋቀስ በእንቲአነ። አሁን ትክክለኛ ለምልጃክ ቢሆን ወይተነብል ነበር የሚለው፣ ስለኛ ይለምናል ወይም ይማለዳል ነበር የሚለው። ግን የሚለው ምንድን ነው? ወይትዋቀስ በእንቲአነ፣ ስለኛ ይከራከራል። ምንድን ነው መከራከርስ? እና ከግዕዙ ጋር ነው ተከትለን፣ ግዕዙን ተከትለን ነው የምንሄደው ማለት ነው። ወይም ስለኛ ያስተበቁ በእንቲአነ፣ ስለኛ ያማልዳል ለማለት ከሆነ አስተብቋና ተንበለ ነበር መሆን የነበረበት። ይሄ ግን ምንድን ነው የሚለው? ወይትዋቀስ በእንቲአነ ነው እያለ የሚሄደው ማለት ነው።
ስለዚህ የእግዚአብሔር ልጆች በጥንቃቄ የምናየው ንባቧን ራሷ በጥንቃቄ ካየናት ክርስቶስ ፈራጅ እንደሆነ ያሳየናል። ስልጣን ያለው እርሱ ወደ ማን ያማልዳል? ወደ ማን ይለምናል? ወደ ማን ማርልኝ እያለ ይለምናል? ስለዚህ ስህተት መሆኑን በዚህ መረዳት እንችላለን። ስለዚህ አምላክ መሆኑን ጥቅሶቹ ቅድም የጠቀስናቸው በሙሉ ከአብ ጋር በአንድነት በሕልውና በባህሪ በአገዛዝ በስልጣን ከእርሱ ጋር እኩል እንደሆኑ የሚያስረዱ እንጂ ክርስቶስ አማላጅ ናቸው የሚሉ ጥቅሶች አይደሉም። አማላጅ ቢሆን ኖሮ ቅዱስ ጳውሎስ ደግሞ በግልጽ አማርኛ ያማልዳል ብሎ በጻፈ ነበረ። በግልጽ አማርኛ ምን ብሎ ይጽፋል? ያማልዳል። ይማልዳልና ያማልዳል ማለት ስለሚለያዩ ነው። በትንቢተ ኤርምያስም ላይ ተጽፏል። እግዚአብሔር በነቢያት እየማለደ እስከ ዛሬ ድረስ ይላል። በነቢያት እየማለደ እየማለደ ማለት ይቅር እያላችሁ ማለት ነው። ይቅር እያላችሁ ብሎ ባልጻፈም ነበር። ቅዱስ ጳውሎስ ደግሞ የሚኮንን ክርስቶስ ኢየሱስ ነው አለ እንጂ የሚያማልድ አላለም። የሚኮንን ክርስቶስ ኢየሱስ ነው አለ እንጂ የሚያማልድ አላለም። ከመፍረድ አልፎ የሚኮንን ጌታ አማላጅ እንዴት ይሆናል? ከመፍረድ አልፎ የሚኮንን ጌታ አማላጅ እንዴት ሊሆን ይችላል? እንዴት አድርጎ ይሆናል? እስቲ ፍረዱኝ የእግዚአብሔር ልጆች፣ እስኪ ሕሊናችሁን ፈራጅ፣ እግዚአብሔርን ፈራጅ፣ ሕሊናችሁን ዳኛ ምስክር አድርጋችሁ በደንብ አድርጋችሁ ተገንዘቡ። ስለዚህ ቅዱስ ጳውሎስ ዝቅ ብሎ እንዲህ ይላል። ሮሜ 9 ቁጥር 5 ላይ፣ ሮሜ 9 ቁጥር 5 ላይ እንዲህ ይላል፣ ክርስቶስ በስጋ በኩል መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው ይልና አሜን ይላል። ሮሜ 9 ቁጥር 5 ላይ ያለውን እዩት። አምላክ መሆኑን ቅዱስ ጳውሎስ ራሱ የዘላለም አምላክ መሆኑን እንደነ ሙሴ ጊዜያዊ አምላክ ወይም የጸጋ አምላክ ሳይሆን ዘላለማዊ አምላክ የዘላለም አምላክ መሆኑን ሲያስረዳ እንዲህ ይላል። ክርስቶስ በስጋ በኩል መጣ፣ እርሱም ከሁሉ በላይ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው ይልና አሜን ይላል። እውነት ነው። ቃሉ እውነት ስለሆነ ማለት ነው። ቃሉ እውነት ስለሆነ የዘላለም አምላክ ነው ይልና አሜን ይላል። እንዲሁም ቅዱስ ዮሐንስ በመልእክቱ በአንደኛ ዮሐንስ መልእክቱ ምዕራፍ 5 ቁጥር 20 ላይ ክርስቶስ ኢየሱስ የተባረከና የዘላለም አምላክ ነው ይላል። ክርስቶስ ኢየሱስ የተባረከና የዘላለም አምላክ ነው ይላል። የምን አምላክ ነው? የዘላለም አምላክ ነው ይላል። ዮሐንስም ቅዱስ ጳውሎስም ራሱ ጌታችን ኢየሱስ ክርስቶስም አምላክነቱ ገልጧል። አባቴ እስከ ዛሬ ይሰራል እኔም ደግሞ እሰራለሁ በማለት ቶማስም ጌታዬ አምላኬ ሲለው እናየዋለን። ጌታዬ አምላኬ ቶማስ ጌታዬ አምላኬ ሲል እናየዋለን። ወይም እንዲህ ብሎ ሲመሰክርለት እንሰማዋለን። ነቢየ እግዚአብሔር ኢሳያስም አማኑኤልነቱ ወይም እግዚአብሔርነቱን ተናግሯል። ታዲያ እንዴት አማላጅ ሊሉት ይችላሉ? ስለዚህ አማላጅ ነው ወይስ ተማላጅ ነው ስንል አማላጅ ሳይሆን አምላክ ነው ወይም ተማላጅ ነው ወይም የሚለመን አምላክ ነው። የሚለመን አምላክ ነው ማለት ነው። የሚለመን አምላክ ነው ማለት ነው። ስለዚህ የትኛችንን ብንሆን ስለ ክርስቶስ አምላክነት ጥርጥር ሊኖረን አያስፈልግም ማለት ነው። እርሱ ግን ለዘላለም የሚኖር ስለሆነ የማይለመን፣ እዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ይላል። ፈጽሞ ምን ሊላቸው? ሊያድናቸው ይችላል። ፈጽሞ ምን ሊላቸው? ሊያድናቸው ይችላል። ኢየሱስ ክርስቶስ ፈጽሞ ሊያድናቸው ይችላል። ፈጽሞ ሊያድናቸው ይችላል። ዕብራውያን 7 ቁጥር 24 እስከ 25 ያለውን ማንበብ አስፈላጊ ነው። ማዳን እየቻለ አድኑልኝ ብሎ ወዴት ይለምናል? ልጆቼ ሆይ ኃጢአትን እንዳታደርጉ ይላል ቅዱስ ዮሐንስም። ልጆቼ ሆይ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ ይልና ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው ይላል። እርሱም ምን የሆነ? ጻድቅ የሆነ ኢየሱስ ክርስቶስ ነው። ጻድቅ የሆነ ጠበቃ ሲባል ምን ማለት ነው መሰላችሁ? ስለኛ የሚካሰስልን፣ ስለኛ የሚወቅስልን፣ አጋንንት በየቀኑ ሲከሱን እርሱ ደግሞ መልስ ይሰጠናል። ስለኛ ማለት ነው። ስለኛ ይከሳል። ለዚህም ነው በእናንተ አድሮ የሚናገር የአባቴ መንፈስ ነው ይላል። በእናንተ አድሮ የሚናገር የአባቴ መንፈስ ነው። በመምህራን አድሮ የሚከራከርና የሚሞግት የሚያስተምር እርሱ ነው። ለዚህ ነው ነቢየ እግዚአብሔር ሙሴንም በዘጸአት ምዕራፍ 4 ቁጥር 12 ላይ እኔ ካፍህ ጋር እሆናለሁ የምትናገረውንም አስተምርሃለሁ ይለዋል። ስለዚህ ተካሳሹ እሱ ነው የሚካሰስልን፣ እኛ እንቆማለን፣ እርሱ በእኛ አድሮ ይናገራል ማለት ይናገራል። ስለዚህ ጠበቃ አለን ማለት እርሱ ራሱ ስለኛ ሆኖ ይከራከራል፣ መልሱንም ራሱ ይሰጣል፣ ራሱም ይሰማል። ፍርድ ሰጪ ነው። ስጋዬን በልተዋል፣ ደሜን ጠጥተዋል፣ በስሜ ተጠምቀዋል እያለ ይነግርልናል ማለት ነው። የሚዋቀሰን የሚከሰንን ይከስልናል ማለት ነው። ስለዚህ ቅዱስ ዮሐንስ ምን አለ መሰላችሁ? ቅዱስ ዮሐንስ ከአብ ዘንድ ልጆች ሆይ ኃጢአት እንዳትሰሩ፣ ኃጢአት ብትሰሩ ደግሞ እርሱም ጻድቅ የሆነ ኢየሱስ ክርስቶስ አለን ይላል። እነዚህንና የመሳሰሉትን ጥቅሶች በመጥቀስ አማላጅ ነው ይኸው በግልጽ ተጽፏል በማለት ክርስቲያኖችን ለማወዛገብ ለማሳሳት የሚሞክሩ ወገኖች አሉ። ፈጽሞ ግን አይደለም። በደንብ አድርገን አስረግጠን ነው የምንነግራችሁ። በደንብ አድርጋችሁ እዩት። በፍጹም የማይገናኝ ሐሳብ ነው የሚጠቅሱት ማለት ነው። ፈጽሞ እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ነው ይላል። ለዘላለም የሚኖር እንጂ ፈጽሞ እንደዚህ አይደለም። በእርግጥ ለአዲስ አንባቢ ወይም ወጣኒ ለሆነ ሰው በግልጽ የተጻፈና የሚያጠራጥር መስሎ ሊታየው ይችላል፣ ግን አይደለም። መጽሐፍ ቅዱስና ትርጓሜ ሕይወቱ ስለሆነ ክርስቲያን ግን ወይም ለሆነ ክርስቲያን ግን የቃሉ ፍቺ ወይም ትርጉሙ ግልጽ ይሆንለታል። የሦስቱን ጥቅሶች አጠቃላይ ትርጉማቸውን ኢየሱስ ክርስቶስ በሥጋው ወራት በመስቀል ላይ ተሰቅሎ ደሙን አፍሶና ስቃይ ተቀብሎ እኛን ከእግዚአብሔር ወይም ከራሱ ጋር ያስታረቀን ወይም ያማለደን በመሆኑ ያ የማስታረቅ ስራ አሁንም በቋሚነት እስከ ዓለም ፍጻሜ ድረስ ሕያው ሆኖ ይኖራል ማለት ነው። እስከ ዓለም ፍጻሜ ድረስ ሕያው ሆኖ ይኖራል። በዕለተ ዓርብ ያደረገው ሕያው ሆኖ ለዘላለም ይኖራል፣ ለዘላለም ይኖራል እንጂ ዛሬም ይማልዳል የምንለው ነገር የለም። ከላይ የተጠቀሱት ጥቅሶች ክርስቶስ በምድር ላይ ሳለ የፈጸመው የማስታረቅ አገልግሎት ዛሬም ነገም እንደሚያገለግል ወይም መሐሪነቱ፣ ታራቂነቱ፣ ይቅርባይነቱ፣ ቂም በቀል የሌለበት መሆኑን የሚመሰክሩ እንጂ ኢየሱስ ክርስቶስ ዛሬ አብንና መንፈስ ቅዱስን እባካችሁ እባካችሁ ይቅር በሏቸው ወይም እያለ የሚለምን የሚያማልድ አይደለም። ይልቁንም ራሱ ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 16 ቁጥር 26 ላይ እንዲህ ይላል። በደንብ አስተውሉ። ራሱ ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 16 ቁጥር 26 ላይ እንዲህ ይላል፣ በዚያን ቀን በስሜ ትለምናላችሁ እንጂ አለ። በዚያን ቀን ከዕርገት በኋላ ማለት ነው። በዚያን ቀን በስሜ ትለምናላችሁ እንጂ እኔ ስለ እናንተ አብን ማርልኝ ይቅር በልልኝ ብዬ እንድለምነው አይምሰላችሁ ይላል። እንድለምነው አይምሰላችሁ፣ እንድለምነው ምን አይምሰላችሁ። ስለዚህ አይለምንም። እናንተ በስሜ ትለምናላችሁ እንጂ እኔ አልለምንም። የተናገረው ጌታ አንድ ጊዜ ዓለሙን ከራሱ ጋር ለማስታረቅ የፈጸመው የማስታረቅ ስራ ዘወትር እያገለገለ ወይም ቃሉ ሕያውና የታመነ ሆኖ ይኖራል ሲል እንጂ ክርስቶስ አሁንም ዛሬም ይቅር በላቸው እያለ ይማልዳል ማለት እንዳይደለ ፈጽሞ ልንረዳው ያስፈልጋል። ፈጽሞ ልንረዳው ያስፈልጋል። ጌታችን ኢየሱስ ክርስቶስን ቅዱስ ዮሐንስ ጠበቃ አለን ሲልስ ምን ማለቱ ነው? ስጋዬን የበላ ደሜን የጠጣ እኔ ከእርሱ ጋር እኖራለሁ ይላል። ይህ ከአብ ዘንድ ጠበቃ አለን ነው የሚለው። ስለዚህ ስጋዬን የበላ ደሜን የጠጣ እኔ ከእርሱ ጋር እኖራለሁ። እርሱ ከእኛ ጋር ካለ ደግሞ ወደኛ የሚቀርበው ከሳሻችን ፈጽሞ ሊቀርብ አይችልም። ፈጽሞ ሊከሰን አይችልም። ለምሳሌ ኢዮብን እንዲህ ስላደረክለት ነው ብሎ ሲከስ እናያለን። ብዙ ወገኖቻችን ሲከስ እናያለን። እኛን ግን ስጋውን ከበላን ደሙን ከጠጣን ንስሐ ገብተን ሊከሰን ፈጽሞ ሊከሰን አይችልም። ስለዚህ ጠበቃ አለን ማለት እርሱ ነው ማለት ነው። ሊከሰን አይችልም። ጠበቃ ማለት ከሳሽ እንዳይኖር አስቀድሞ የሚደረግ ከሳሽ እንዳይኖር አስቀድሞ የሚደረግ ወይም ብንከሰስ መልስ የሚሰጥልን ማለት ነው። ስለዚህ ለእኛ መልስ የሚሰጠው ከኛ ጋር የሚኖረው እርሱ ነው ማለት ነው። ከኛ ጋር የሚኖረው እርሱ ነው ማለት ነው። ስለዚህ ባለው ቃል መሰረት የበላነው የክርስቶስ ቅዱስ ስጋና የጠጣነው ክቡር ደሙ በፍርድ ወቅት ወይም በዕለተ ምጽአት እንደሚቆምልን ለማመልከት ነው። ሌላኛው ሐሳብ ማለት ነው። አንዳንድ ወገኖቻችን ወይም ሐሰተኞች ወንድሞች እንደሚሉት ክርስቶስ ጠበቃ ነው ከተባለ ፈራጅ ማን ሊሆን ይችላል? ስለዚህ የእግዚአብሔር ልጆች መረዳት የሚኖርብን በዚህ ልክ ነው ማለት ነው። በዚህ ልክ መረዳት ይኖርብናል ማለት ነው። ስለዚህ አማላጅ ነው ወይም ፈራጅ ነው ወይም ጠበቃ አለን የሚሉና ይህን የመሳሰሉ ጥቅሶችን በአግባቡ መረዳት ያስፈልጋል። ታዲያ መጽሐፍ ቅዱስ ምን ይላል ለዚህ ጉዳይ? መጽሐፍ ቅዱስ ብዙ ይላል፣ ብዙ ይናገራል ወይም ያስተምራል። ነገር ግን እኛ ተማሪ ብቻ ሳንሆን አስተዋይ ከሆንን ወይም ደግሞ አስተዋይ ከተገኘ ኢየሱስ ክርስቶስ የማስታረቅን ስራ አንድ ጊዜ ስለፈጸመ አሁን አማላጅ ነው እንደማይባል ቅዱስ ጳውሎስ ራሱ አብዝቶ ይጽፋል። አብዝቶ ይጽፋል። ምን ይላል? ምን ይላል? እርሱም ክርስቶስ በሥጋው ወራት ከሞት ሊያድነው ወደሚችል ክብሩ ወደሚችል ከብርቱ ጩኸት ጋር ከእንባ ጋር ጸሎትንና ምልጃን አቀረበ ይላል ዕብራውያን 5 ቁጥር 7 ላይ። በምን ወራት? በሥጋው ወራት ነው የሚለው። በሥጋው ወራት ክርስቶስን ለጣጥለን አናይም። የሚራብ፣ የሚያዝን፣ የሚተክዝ፣ የሚያዝን፣ የሚደክም ስጋ የተዋሃደ ቃል ነው። ስለዚህ ነጥለን አናየውም። ክርስቶስን ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ነው። የሚዳሰስ፣ የሚራብ፣ የሚጠማ፣ የሚደክም ስጋ አለ። የማያዝን፣ የማይስማማ፣ ማዘን የማይስማማው፣ መራብ የማይስማማው፣ ማዘን የማይስማማው፣ መተከዝ የማይስማማው ደግሞ ባህሪ የመለኮት አለ። ስለዚህ ቅዱስ ጳውሎስ ምን አለ? ይሄን አስረግጦ በሥጋው ወራት እርሱም ክርስቶስ በሥጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ ይላል። ጸሎትንና ምልጃን አቀረበ ይላል። ይህ አባባል በለበሰው ስጋ ስለ መከራውና ስለደረሰበት እንግልት በመጮህና በመጮህ ማርልኝ ይቅር በላቸው ማለቱ ስለኛ አርአያውንና ምሳሌውን ሊተውልን ነው። እናንተም መከራ ቢበዛባችሁ ወይም ሲበዛባችሁ ወደ እኔ ጩኹ፣ ስለሚያሳድዷችሁም እንኳ ጸልዩ ማለቱ እንጂ ከእርሱ ሌላ አምላክ ወይም ይቅር ባይ ኖሮ መጮሁ አይደለም። ይቅር ባይ ኖሮ እኔና አብ አንድ ነን ብሏላ። ወዴት ይለምናል? አነ ወአብ አሐዱ ንሕነ። ስለዚህ ሊያስተምረን ካልሆነ፣ ምልጃን ሊያስተምረን፣ ጸሎትን ሊያስተምረን፣ በመከራችሁ ጊዜ፣ በስቃያችሁ ጊዜ፣ በችግራችሁ ጊዜ ለምኑኝ ሊለን ካልሆነ በቀር፣ ማልዱኝ ሊለን ካልሆነ በቀር፣ ወደ እኔ ጸልዩ ማልዱላቸው ሊለን ካልሆነ በቀር ወደ ማን ሊጮህ ይችላል? ምክንያቱም አነ ወአብ አሐዱ ንሕነ፣ እኔና አብ አንድ ነን ካለ፣ እኔና አብ አንድ ነን ካለ ወደ ማን ሊለምን ወደ ማን ሊጮህ ይችላል? ማስረጃ እንደዚህ በዚህ መልኩ ማየት አስፈላጊ ነው ማለት ነው። ስለዚህ እንደ ሌሎቹ ሊቃነ ካህናት ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም። እንደ ሌሎቹ ሊቃነ ካህናት ዕለት ዕለት መስዋዕትን ሊያቀርብ ፈጽሞ አያስፈልገውም። ራሱን ባቀረበ ጊዜ ይህንን አንድ ጊዜ ፈጽሞ አድርጓልና ይላል ዕብራውያን 7 ቁጥር 27 ላይ። እንዲሁም እርሱ ግን ስለ ኃጢአታችን አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ ይላል። እንግዲህ በእግዚአብሔር ቀኝ ተቀመጠ ማለት ምን ማለት ነው? በእግዚአብሔር ቀኝ ተቀመጠ ማለት አካላዊ ቃል ከእግዚአብሔር ቀኝ ተለይቷል እንጂ እንዘ ኢይሐጽጽ በላዕሉ ነው የሚለው። በላይ በአንድነቱ ሳይጎል ነው። ከአብ ዕሪና ሳይጎል ነው ወደዚህ የመጣው። ስለዚህ በእግዚአብሔር ቀኝ ተቀመጠ የተባለ ምንድን ነው ከተባለ ስጋ ነው። የኛ ስጋ በእግዚአብሔር ዕሪና በአንድነትና በሶስትነት በመለኮት ክብር በአምላክነቱ በፈራጅነቱ በአጽዳቂነቱና በኮናኝነቱ በፈራጅነቱ ተቀመጠ ማለት ነው። ዕብራውያን 10 ቁጥር 12ን ማንበብ ያስፈልጋል። ቃላቱን መመርመር ያስፈልጋል። በቤተ ክርስቲያናችን አስተምሮ ውስጥ አራት ጉዳዮች አሉ። በቤተ ክርስቲያናችን አስተምሮ ውስጥ አራት ጉዳዮች አሉ። የመጀመሪያው ትርጓሜ ነው። ቃልን ከቃል ይተረጎማል ማለት ነው። ቃልን ወደ ቃል ይተረጎማል። ቃልን አንድን በሆነ ቋንቋ የተቀመጠን ነገር ይተረጎማል። ያ ምን ይባላል? ትርጓሜ ይባላል። ትርጓሜ ይባላል። ሁለተኛው ደግሞ ማመስጠር ወይም ምስጢር ይባላል። ማመስጠር አለ ማለት ነው። ሶስተኛው ደግሞ ምን አለ ካላችሁኝ መመርመር አለ። መመርመር ያስፈልጋል። መመርመር። ስለዚህ ይተረጎማል፣ ይመረመራል፣ ከዚያ ደግሞ ይመሰጠራል፣ ከዛ ይታተታል ማለት ነው። ይታተታል። ስለዚህ በዚህ መልኩ የሚታይ እንጂ ዝም ብሎ ተተረጎመ፣ ተተርጉሟል፣ ከቃል ወደ ቃል ተተርጉሟል ተብሎ የሚታለፍ ጉዳይም አይደለም ማለት ነው። አይደለም ማለት ነው። ስለዚህ በእግዚአብሔር ቀኝ ተቀመጠ ስንል ምን ማለታችን ነው? በአንድነቱ፣ በሶስትነቱ፣ በአምላክነቱ ክብር፣ በፈራጅነቱ ክብር፣ በአጽዳቂነቱ ክብር ተቀመጠ ማለታችን ነው። ስለዚህ ክርስቶስ ኢየሱስ በሥጋው ወራት ስለኛ ያቀረበው ምልጃ እንደ ፍጡራን አይነት ምልጃ ወይም እንደ ቅዱሳን ጸሎት ምልጃ አይደለም። ትሕትናን፣ ጸሎትን፣ ጾምን አብነት ሆኖ ለእኛ እንዳስተማረን ሁሉ ምልጃንም እንዲሁ አስተምሮናል እንጂ። ለዚህ ምሳሌ የሚሆነው ቅዱስ እስጢፋኖስ ነው። ለዚህ ምሳሌ የሚሆነን ማን ነው? ቅዱስ እስጢፋኖስ ነው። ቅዱስ እስጢፋኖስ እንዲህ አለ። እስጢፋኖስ እሱም ልክ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ እንደተማረው እኛን ለማስተማር የሚያደርጉትን አያውቁምና ይቅር በላቸው ሲል ምልጃ አቅርቧል። በመሆኑም ሐዋርያው ቅዱስ ጳውሎስ ያስተማረን በጌታችን በኢየሱስ ክርስቶስ አንድ ጊዜ የደምን መስዋዕት አቅርቦ ያ የደም መስዋዕት ደግሞ ለዘላለሙ ከእግዚአብሔር ጋር እንደሚያስታርቀን እንጂ አንዳንድ ወገኖች ወይም ሐሰተኞች ወንድሞቻችን እንደሚሉት ክርስቶስ ዕለት ዕለት ይቅር በላቸው ይቅር በላቸው እያለ ስለኛ የሚማልድ ነው ማለቱ አይደለም። ስለኛ የሚማልድ ነው ማለቱ ፈጽሞ አይደለም። ቢሆን እኛ ኃጢአት በሰራን ቁጥር ከሰማይ እየወረደ እየተወለደ መከራን እየተቀበለ ዕለት ዕለት ደሙን እያፈሰሰ የእሾህ አክሊል ደፍቶ በጦር እየተወጋ በጅራፍ እየተገረፈ ሲሰቃይ ይኖር ነበር ማለት ነው። ይህንን ቅዱስ ጳውሎስ ሲያረጋግጥ ክርስቶስ በእጅ ወደ ተሰራች እውነተኛ ምሳሌ ወደምትሆን ቅድስት አልገባምና፣ ነገር ግን በእግዚአብሔር ፊት ስለሆን ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ይላል። ወደ እርሷ ወደ ሰማይ ገባ ይልና ሊቀ ካህናቱም በዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልገባም። ራሱን ብዙ ጊዜ ሊያቀርብ ማንን? ራሱን ብዙ ጊዜ ሊያቀርብ መስዋዕት ሆኖ ከራሱ ጋር ያስታረቀን ራሱ ስለሆነ፣ ስለዚህ ምን አለ? ሊቀ ካህናቱ በዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ራሱን ይዞ ራሱን ብዙ ጊዜ ሊያቀርብ አልገባም። እንዲህ ቢሆንማ ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል በተገባው ነበረ ይላል። ዕብራውያን 9 ቁጥር 24 እስከ 26 ላይ ያለውን ስናነበው እንዲህ የሚለውን ቃል ቅዱስ ጳውሎስ እንዲህ ብሎ ገልጾት እናገኘዋለን። ስለዚህ የብሉይ ኪዳኑ ሊቀ ካህናት የሰዎችን ኃጢአት ለማስወገድ በየዕለቱ የእንስሳ ደም እየያዘ ወደ መቅደስ በመግባት ስለ እግዚአብሔር ይሰዋ ነበር። ኢየሱስ ክርስቶስ ግን የራሱን ደም አንድ ጊዜ ወደማትታይ ቤተ መቅደስ ይዞ ገባ። ታዲያ ያ አንድ ጊዜ የፈሰሰ ደም እስከ ዓለም ፍጻሜ ድረስ ያድናል እንጂ በየዕለቱ ኃጢአት በሰራን ቁጥር እየመጣ ወይም እየተወለደ ደሙን እያፈሰሰ፣ ስለዚህ ክርስቶስ አማላጅ ሊሆን አይችልም። ስለዚህ ደሙን አያፈስ አማላጅ ነው አይባልም ማለት ነው። በደሙ ድነናል ስልን በእኛ ስራ ሳይሆን በእርሱ ቸርነት እርሱ በሰጠን ጸጋ በመስቀል ሞት አዳነን ማለታችን እንጂ እርሱ በእርሱ ቸርነት ወይም ሐሰተኞች ወንድሞች እንደሚሉት በጸጋው ድነናል ብሎ ብቻ ከጾም፣ ከጸሎት፣ ከምጽዋት፣ ከስግደት በአጠቃላይ ከመንፈሳዊ ስራ መተው ወይም መራቅ ተዘልለን ወይም ደግሞ እግራችንና እጃችንን አጣጥፈን እንድንኖር አይደለም፣ እንድንኖር አይደለም። ከክርስቲያናዊ ስነ ምግባር ተቆጥበን ጌታችን ጾሞልናል፣ ጌታችን መከራ ተቀብሎልናል፣ ጌታ እንዲህ ሆኖልናል እያልን ብቻ እንድንኖር አይደለም። ፈጽሞ እንዲህ በማለት ብቻ አንኖርም፣ ጠጥፈን አንኖርም። ሐዋርያው ቅዱስ ያዕቆብ አባታችን ስራ ወይም በጎ ምግባር የሌለው እምነት የሞተ ነው ይለናል። የሞተ ነው። በጎ ስራ የሌለው እምነት የሞተ ነው። ይልቁንም የሐዋርያው ያዕቆብ መልእክት ምዕራፍ 2:17 ላይ ይልቁንም በብዙ ቦታ ኢየሱስ ክርስቶስ ራሱ የሕይወት እንጀራ እኔ ነኝ ይላል። ራሱ ኢየሱስ ክርስቶስ የሕይወት ምን? የሕይወት እንጀራ እኔ ነኝ። የሕይወት እንጀራ እኔ ነኝ። አሁን የሕይወት እንጀራ እኔ ነኝ ካለ አማላጅ አይደለም ማለት ነው። የሕይወት እንጀራ እኔ ነኝ። ዮሐንስ ወንጌል ምዕራፍ 6:35 እና እስከ 48 ድረስ ያለውን ማንበብ ያስፈልጋል። እናንተ ሸክማችሁ የከበዳችሁ ወይም ኃጢአት የበዛባችሁ ሁሉ ወደ እኔ ኑ ይላል። ወደ ማን ነው? ወደ እኔ ኑ አለን እንጂ ወደ አብ ሄዱ አላለንም ማለት ነው። እኔም አሳርፋችኋለሁ አለን እንጂ አብ ያሳርፋችኋል አላለንም። የማቴዎስ ወንጌል ምዕራፍ 11:28 ላይ ማናቸውንም ነገር በስሜ ብትለምኑ እኔ አደርግላችኋለሁ አለ። ማናቸውንም ነገር በስሜ ብትለምኑ እኔ አደርግላችኋለሁ አለ። የዮሐንስ ወንጌል ምዕራፍ 14 ላይ እንደምናየው አለን እንጂ እኔ አብን መንፈስ ቅዱስን ለምኜ አስደርግላችኋለሁ አማልድላችኋለሁ አላለንም። ስለዚህ ኢየሱስ ክርስቶስ ተማላጅ፣ ተለማኝ፣ ፈራጅ፣ ኮናኝ እንጂ አማላጅ አይደለም። መጽሐፍ ቅዱስ የሚነግረን ይህ ነው። የቤተ ክርስቲያናችንም አስተምህሮ ይህንን ይመስላል። ስላዳመጣችሁኝ አመሰግናለሁ። ክብር ለስሙ ይሁን፣ ክብር ለስም አጠራሩ ይሁን፣ ለአባታችን ለንጉሳችን ለፈጣሪያችን ለእግዚአብሔር ይሁን። ሁልጊዜ በምሕረትና በቸርነቱ አይለየን። ይህንን ስትጨርሱ subscribe እና share በማድረግ ለእህት ወንድሞቻችን እንዲማሩበት አድርገው። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።